ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሐምሌ 27 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የአማራ ፋኖ በጎጃም ከነሐሴ 1 ጀምሮ መንገድ ዝግ ይሆናል ሲል ትዕዛዝ አስተላልፏል። ዝርዝር የግንባር መረጃዎችን ይዘናል። የኢትዮጵያ አማጺ ቡድኖች ማዘዣ ጣቢያዎችን በሱዳን እየከፈቱ መሆኑ ተነግሯል። ሰሙታላችሁ። የኤርትራ መንግስትና ተቃዋሚዎች የአሜሪካንን ድጋፍ ለማግኘት በየግላቸው ጥረት እያደረጉ መሆኑ ተሰምተዋል። ኢሰመጉ አዲስ ጦርነት ለመቀስቀስ እየተሰራ ነው ሲል ወቅሷል። ሐማስ የፍልስጤም ሉዓላዊ መንግስት እስካልተቋቋመ ድረስ ትጥቅ እንደማይፈታ አሳውቋል። ውድ አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የአማራ ፋኖ በጎጃም ከነሐሴ 1 ጀምሮ መንገድ ዝግ ይሆናል ሲል ትዕዛዝ አስተላለፈ። በአርበኛ ዘመነ ካሴ የሚመራው የአማራ ፋኖ በጎጃም ዛሬ ሐምሌ 27 2017 ዓ.ም የመንገድ መዘጋትን አስመልክቶ መመሪያ አስተላልፈዋል። በመመሪያውም አገዛዙ ሕዝብን ለማጎሳቆል የማይጠቀመው የድንቁርናና የሽብር መንገድ የለም ያለ ሲሆን ከዚህ ቀደም ሕግ የማያውቃቸውና መንግስት ተብዬው ቡድንም የማይቆጣጠራቸው ኬላዎችን አቋቁሞ ከተሳፋሪዎችና ከአሽከርካሪዎች ገንዘብ የሚዘርፍ መሆኑም ይታወቃል ብለዋል። ከቅርብ ጊዜ ወዲህ ደግሞ ጠንከር ያለ ምት ሲያርፍበት በህዝብ ላይ ግድያ በመፈጸም ከመበቀል ባሻገር ትላልቅ መንገዶችን በመዝጋት ኢኮኖሚያዊና ማህበራዊ እንቅስቃሴዎችን ማወክና ህዝብን እገታ ውስጥ ማስገባት ጀምሯል ብሏል ድርጅቱ በመግለጫው። ከባህር ዳር በመርጦ ለማርያም፣ መካነ ሰላም፣ ኮምቦልቻ የሚወስደውን እና ወሎና ጎጃምን የሚያገናኘውን ብቸኛ መንገድ ከመጋቢት 6 2017 ጀምሮ እስካሁን ድረስ ማለትም ላለፉት 6 ወራት እንደዘጋው ይገኛል ሲል አስታውቋል። በዚህ የውንብድና ተግባሩ ያልረካው አገዛዝም ከሐምሌ 10 2017 ዓ.ም ጀምሮ ከባህር ዳር በሞጣ ወደ አዲስ አበባ የሚወስደውን ዋና የአስፋልት መንገድ ሙሉ በሙሉ በመዝጋት ህዝብን እያሰቃየ ነው ሲል አንስተዋል። በመሆኑም አገዛዙ መንገዱን የማይከፍት ከሆነ የአጸፋ እርምጃ ለመውሰድ የምንገደድ መሆኑን ብናሳውቅም ጠላት መንገዱን እንደዘጋው ይገኛል ያለው አፋጎ፣ ስለዚህ ከመጪው ረቡዕ ነሐሴ 1 2017 ዓ.ም ጀምሮ የባህር ዳር ሞጣ አዲስ አበባ መንገድ እስኪከፈት ድረስ የባህር ዳር ደብረ ማርቆስ አዲስ አበባ መንገድ ከአምቡላንስ በስተቀር ለተሽከርካሪዎች ዝግ የተደረገ መሆኑን እናሳስባለን ሲል ገልጸዋል። ይህ በእንዲህ እንዳለ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ምስራቅ አማራ ኮር 1 አሳምነው ክፍለ ጦር ጥልቅ ግምገማ በማድረግ ያሉ ጠንካራና ደካማ ጎኖችን በመለየት ለአዲስ ተጋድሎና ድል መዘጋጀታቸውን አሳውቀዋል። ምስራቅ አማራ ኮር 1 አሳምነው ክፍለ ጦር የኮርና የድርጅት ከፍተኛ አመራሮች በተገኙበት ለቀናቶች ጥልቅ ግምገማ በማድረግ ክፍለ ጦሩ ያለውን ደካማና ጠንካራ ጎን በመለየት ከድክመታቸው በመማርና ጠንካራ ጎናቸውን የበለጠ በማጠናከር ለአዲስ ድል እንደተዘጋጁ አሳውቀዋል። በበርካታ የሰው ኃይል ትልቅ የተኩስ አቅምና በቆራጥና ልምድ ባላቸው አመራሮች ተደራጅቷል የተባለው አሳምነው ክፍለ ጦር ሰፊ ቀጠና በመሸፈን የህልውና ተጋድሎውን በከፍተኛ ደረጃ እየታገለ ያለ ሲሆን ከአሁን በፊት የነበሩ ትላልቅ ጀብድና ገድሎችን ለመድገም ብሎም ትግሉን ለድልና ነጻነት ለማብቃት በከፍተኛ ዝግጅት ላይ መሆኑን ከፍተኛ አመራሮቹ አሳውቀዋል። በሌላ በኩል አፋብሃ ደቡብ አማራ ቀጠና አሳምነው እዝ ከሰም ክፍለ ጦር ኃይለማርያም ማሞ ብርጌድ ታላቅ ጀብድ ፈጽመዋል። ከሐምሌ 22 2017 ዓ.ም ጀምሮ የአገዛዙ ሰራዊት የ5 ቀን ኦፕሬሽን በመውሰድ ከአገዛዙ ዙፋን አስጠባቂ ሰራዊት ጋር ጥምረት በመፍጠር በሀገረ ማርያም ከሰም ወረዳ በ6 ቀበሌዎች ላይ ወረራ ለማካሄድ መሰማራቱን ክፍለ ጦሩ ጠቅሷል። በጎርፎ፣ በዮርማታ ሀገር፣ በሀገረ ማርያም አቦና አክርሚት ቀበሌ የገባውን ሰራዊት ስቦ በማስገባት አፋብሃ ደቡብ አማራ ቀጠና አሳምነው እዝ ኃይለማርያም ማሞ ብርጌድና የነበልባል ክፍለ ጦር ቃኝ አንድ ሻለቃ ድባቅ መጥተውታል ሲልም አክለዋል። በተጨማሪም በዩላት ቀበሌና በስቻት ቀበሌ በቀን ሐምሌ 25 2017 ዓመተ ምህረት ፋኖን አጠፋለሁ ብሎ የገባው ሰራዊት ተስፋፍቶ የገባበትን ቦታ ወደ ወጥመድ በማስገባት አፋብሃ ደቡብ አማራ ቀጠና አሳምነው እዝ ኃይለማርያም ማሞ ብርጌድ ሻለቃ 2 እና ብርጌዷ ቃኝ በጥምረት ከጠዋቱ 4 ሰዓት ጀምሮ እስከ ምሽቱ 1 ሰዓት ድረስ ከበባ ውስጥ በማስገባት ለከፍተኛ ኪሳራ ዳርገውታል። የኢትዮጵያ አማጺ ቡድኖች ማዘዣ ጣቢያዎችን በሱዳን እየከፈቱ መሆኑ ተሰማ። በኢትዮጵያ የሚንቀሳቀሱ የተለያዩ የታጠቁ ቡድኖች እንደ ማዘዣ ጣቢያ ሆነው የሚያገለግሉ ቢሮዎችን በሱዳን እየከፈቱ መሆኑን ለጉዳዩ ቅርበት ያላቸው ምንጮች ነግረውኛል ሲል ዞብል ፖስት ዘግበዋል። ታጣቂ ቡድኖቹ በሱዳን የየራሳቸውን ቢሮ መክፈታቸው የተነገረ ሲሆን በአገሪቱ እየተደረገ ባለው የእርስ በርስ ጦርነት ከሁለቱ ተፋላሚ ኃይሎች ለጀኔራል አልቡርሃን ወግኖ የሚዋጋውን አርሚ 70 የተባለውን ኃይል ያሰለፈው ህወሓት የከፈተው ከሌሎች ቀደም ብሎ ነው። ከዚህ ጋር ተያይዞ የህወሓት ጀኔራል ፍስሐ ኪዳኑ በቅርቡ ከትግራይ ወደ ሱዳን ተጉዞ የታጣቂዎቹን ቢሮ መጎብኘቱንና ከግብጽና ሱዳን ባለስልጣናት ጋር የጦር መሳሪያ አቅርቦትን በተመለከተ ውይይት ማድረጉን ዘገባው አመልክቷል። አርሚ 70 የተሰኘው ኃይል ለረጅም ጊዜ በውትድርና ከቆዩት አባላቱ በተጨማሪ በጥቅምት በ2013 ዓ.ም በማይካድራ ከ1500 በላይ የአማራ ተወላጆች ላይ የቤት ለቤት ጭፍጨፋ ከፈጸመ በኋላ ወደ ሱዳን የሸሸውን የሳምሬ ቡድን ያካትታል ያለው ዘገባው አርሚ 70 ወልቃይትን በኃይል ለመቆጣጠር በሱዳን የተቀመጠ ኃይል እንደሆነም ጠቁመዋል። ሌላኛው በሱዳን ቢሮ የከፈተው ታጣቂ ኃይል ከዚህ ቀደም ከቤንሻንጉል ጉሙዝ ክልል ጋር የሰላም ስምምነት ከተፈራረሙ በኋላ ስምምነቱን አፍርሰው መልሰው ትጥቅ ካነሱ የቤንሻንጉል ጉሙዝ ታጣቂዎች የተውጣጣ ኃይል መሆኑ ተነግሯል። ከዚህ ቀደም የቤንሻንጉል ጉሙዝ ህዝብ ነጻ አውጪ ንቅናቄና የጉሙዝ ህዝብ ዴሞክራሲያዊ ንቅናቄ የሚባሉ ሁለት ታጣቂ ቡድኖች ባሳለፍነው ሰኔ 2016 ዓ.ም ከክልሉ መንግስት ጋር የሰላም ስምምነት ማድረጋቸው ከተነገረ በኋላ የድርጅቶቹ አንጃዎች መልሰው ትጥቅ በማንሳት ከመንግስት የጸጥታ ኃይሎች ጋር ውጊያ ማድረጋቸውን የተለያዩ መረጃዎች ይጠቁማሉ። ከዚሁ ጋር ተያይዞ የቤንሻንጉል ህዝብ ነጻ አውጪ ንቅናቄ መሪ የነበረው አብዱልዋሃብ በቤንሻንጉል ጉሙዝ ክልል ዋና ከተማ አሶሳ ከሚገኝ እስር ቤት ከ3 ዓመታት በፊት አምልጦ ወደ ሱዳን መግባቱ የሚታወስ ነው። የንቅናቄው መሪዎች ከእስር ካመለጠ በኋላ ከሱዳን ሆኖ ታጣቂዎችን የመመልመልና የማደራጀት ስራ በመስራት ላይ እንደሚገኝ ታውቋል። በሌላ በኩል በሱዳን ብሉናይል ግዛት ወታደራዊ ስልጠና ወስደው የኢትዮጵያን ድንበር አቋርጠው የገቡ በርካታ ታጣቂዎች በቤኒሻንጉል ጉሙዝ ክልል በመንቀሳቀስ ላይ እንደሚገኙና በአባይ ግድብ አቅራቢያ ጨምሮ በክልሉ የተለያዩ አካባቢዎች ጥቃት ፈጽመው እንደነበር ተመላክተዋል። ይህ ቡድን በሱዳን ቢሮ ከከፈቱት የቤንሻንጉል ጉሙዝ ታጣቂዎች ጋር ግንኙነት ይኑረው አይኑረው ባይታወቅም ሁለቱም ኃይሎች የወታደራዊ ቁሳቁስ፣ የስልጠናና የገንዘብ ድጋፍ ከግብጽ መንግስት የሚያገኙ ታጣቂ ቡድኖች ናቸው። ሌላኛው በሱዳን ቢሮ ከፍቶ እንዲንቀሳቀስ የተደረገው የቅማንት ታጣቂ የሚባለው ቡድን ሲሆን ቡድኑ በሱዳን ቢሮ የከፈተው ከሌሎች ዘግየት ብሎ መሆኑን በዘገባው ተጠቅሷል። የቅማንት ታጣቂ ቡድን ከዚህ ቀደም በጎንደር የተለያዩ አካባቢዎች ጥቃት በመፈጸም የሚታወቅ ሲሆን ባለፉት 10 ዓመታት ከህወሓት ጋር በመሰረተው ጥብቅ ቁርኝት ከህወሓት የጦር መሳሪያ ድጋፍ፣ የገንዘብ እንዲሁም ወታደራዊ ስልጠና ሲያገኝ መቆየቱን የተለያዩ መረጃዎች ያሳያሉ። ለመጽሔት የደረሰው መረጃ እንደሚያሳየው ታጣቂ ቡድኖች በሱዳን ቢሮ እንዲከፍቱ የተደረገው በፖርት ሱዳንና ገዳሪፍ ከተሞች ሲሆን በአውሮፓና ሰሜን አሜሪካ የሚገኙ የታጣቂ ቡድኖቹ ደጋፊዎችና ፖለቲካዊ መሪዎች ወደ ሱዳን ተጉዘው ከታጣቂ ቡድኖቹ አመራሮች ጋር ውይይት በማድረግ ላይ እንደሚገኙም ተገልጸዋል። የግብጽ መንግስት በበኩሉ በሱዳን ቢሮ ለከፈቱት ታጣቂዎች በገንዘብ፣ በወታደራዊ ቁሳቁስና ስልጠና እንዲሁም በመረጃና ደህንነት ዘርፍ ድጋፍ በማድረግ ላይ እንደሚገኝ ተጠቁመዋል። የኤርትራ መንግስትና ተቃዋሚዎች የአሜሪካንን ድጋፍ ለማግኘት በየግላቸው ጥረት እያደረጉ መሆኑ ተሰማ። የኤርትራ መንግስትና ተቃዋሚዎች የአሜሪካን ድጋፍ ለማግኘት ወደ ዋሽንግተን ዲሲ ጉዞ መጀመራቸውን ብላንክ ስፖት ገልጿል። ይህ ሚዲያ እንደገለጸው ከሐምሌ 21 እስከ 24 የኤርትራ መንግስት ታጣቂዎች በአሜሪካ ዋና ከተማ ቆይታ አድርገዋል። በፊት ብርጌድ ንሓመዱ ይባሉ የነበሩትና አሁን ስማቸውን Eritrean Blue Revolutionary Front በሚል የቀየሩት እነዚህ ተቃዋሚዎች ከአሜሪካ መንግስት ከፍተኛ ባለስልጣናትና ሴናተሮች እንዲሁም የኮንግረስ አባላት ጋር ውይይት ማድረጋቸውንም አውስተዋል። ዘገባው ሲቀጥልም እነዚህ የተቃዋሚ ፓርቲ አመራሮች ይህንን ጉብኝታቸውን አጠናቀው ከዋሽንግተን በተመለሱ ማግስት የኤርትራ ማስታወቂያ ሚኒስትር ከፕሬዚዳንት ትራምፕ ደብዳቤ እንደደረሰው ይፋ አድርጓል ብለዋል። የደብዳቤውን ይዘትና የኤርትራን መንግስት አቋምንም ጠቅሷል። የኤርትራ መንግስት ከትራምፕ የተላከለትን ደብዳቤ የሁለቱ ሀገራት ግንኙነት እንዲቀጥል ፍላጎት ያለ መሆኑን የሚያሳይ አድርጎ እንደቆጠረም የገለጸው ዘገባው በእርግጥም ያንን እንደሚያመለክት አስረድቷል። በሌላ በኩል የኤርትራ መንግስት ተቃዋሚዎች ወደ ዋሽንግተን ያቀኑት የኤርትራን መንግስት ለማስወገድ ለሚያደርጉት ጥረት የአሜሪካን ድጋፍ በመሻት እንደነበርም አውስተዋል። ለዚህም ሲሉ ከፍተኛ የአሜሪካ ባለስልጣናትን አግኝተው የማግባባት ስራዎችን ማከናወናቸውን ጠቅሰዋል። ሁለቱም አካላት የአሜሪካንን ድጋፍ ለማግኘት በዋሽንግተን ዲሲ ውሳኔ ላይ አይናቸውን መጣላቸውን ያስታወቀው ዘገባው የሁለቱ አካላት መጨረሻ ምን እንደሚሆን በቅርቡ እንደሚታወቅ አስረድተዋል። ኢሰመጉ አዲስ ጦርነት ለመቀስቀስ እየተሰራ ነው ሲል ወቀሰ። በተለያዩ አካላት የሚደረጉ ወታደራዊ ይዘት ያላቸው ዝግጅቶች፣ ግጭት ቀስቃሽ ንግግሮችና የሚዲያ ዘመቻዎች እጅግ እንዳሳሰቡት የኢትዮጵያ ሰብአዊ መብቶች ጉባኤ ገልጸዋል። አለመግባባቶች በውይይትና በሰላማዊ መንገድ የሚፈቱበትን ሁኔታ በማመቻቸት ማህበረሰቡ ከስጋት ወጥቶ ሰላማዊ ኑሮውን እንዲኖር ለግጭት ማቆም ስምምነት ፈራሚዎች ጥሪ አድርገዋል። የኢትዮጵያ ሰብአዊ መብቶች ጉባኤ ባወጣው የሰላም ጥሪ በፌዴራል መንግስትና በህወሓት መካከል ሰላምም ጦርነትም የሌለበት ሁኔታና የእርስ በርስ አለመተማመን መስተዋሉን ገልጾ ይህም የዳግም ግጭት ስጋት ማስከተሉንና እጅግ እንዳሳሰበው አስታውቋል። የቀድሞ ታጋዮችን ትጥቅ ሙሉ በሙሉ የማስፈታት፣ የመበተንና የማቋቋም ሂደት መጓተትና የኤርትራን ኃይሎች ከትግራይ ክልል ሙሉ በሙሉ አለመውጣት እንዲሁም በሚሊዮን የሚቆጠሩ የውስጥ ተፈናቃዮች ወደ ቀያቸው በሰላምና በክብር አለመመለሳቸው የሰላሙን ሂደት አደጋ ላይ ጥሎታል ሲልም ገልጸዋል። በዚህ ያልተረጋጋ ባለው የደህንነት ሁኔታ ውስጥ ኢሰመጉ በተለያዩ አካላት የሚደረጉ ወታደራዊ ይዘት ያላቸው ዝግጅቶች፣ ግጭት ቀስቃሽ ንግግሮችና የሚዲያ ዘመቻዎች እጅግ አሳስበውኛል ብለዋል። እነዚህ እንቅስቃሴዎች ህዝቡን ለከፍተኛ የስነ ልቦና ጫናና ለዳግም ስቃይ የሚዳርጉ በመሆናቸው በአስቸኳይ ሊቆሙ ይገባል ብለዋል። የተቋሙን ዋና ዳይሬክተር አቶ ተስፋዬ ገመቹ ተጨማሪ ማብራሪያ ጠይቀናቸዋል። የፌዴራል መንግስት መያዝ የሚገባቸው የጦር መሳሪያዎች አሁንም በቀድሞ ታጋዮች እጅ ነው ያለው እና እነዚህ ነገሮች ከፍተኛ ውጥረት በተለይም ደግሞ በአፍሪካ ቀንድ ካለው ሁኔታ አኳያ ለግጭት የሚያሰጉ ጉዳዮች ስላሉ ነው መግለጫውን ያወጣ ነው ብለዋል። ሐማስ የፍልስጤም ሉዓላዊ መንግስት እስካልተቋቋመ ድረስ ትጥቅ እንደማይፈታ አሳወቀ። ሐማስ የፍልስጤም ሉዓላዊ መንግስት ኢየሩሳሌምን ዋና ከተማው አድርጎ እስካልተመሰረተ ድረስ ትጥቅ ለመፍታት እንደማይስማማ በድጋሚ አረጋግጧል። ሐማስ ይህንን ያለው በጋዛ የተኩስ አቁም ድርድር ወቅት እስራኤል ካቀረበቻቸው ቁልፍ ጥያቄዎች መካከል አንዱ ለሆነው በሰጠው ምላሽ ነው። የፍልስጤም ታጣቂ ቡድን ለአሜሪካው ፕሬዚዳንት ዶናልድ ትራምፕ የመካከለኛው ምስራቅ መልእክተኛ ስቲቭ ዊትኮፍ ሐማስ የጦር መሳሪያውን ለመፍታት ፍላጎቱን ገልጿል ሲሉ ለተናገሩት አስተያየት የተሰጠ ምላሽ ነው ብለዋል። እስራኤል የሐማስን ትጥቅ መፍታት ግጭቱን ለማስቆም ለሚደረገው ማንኛውም ስምምነት ቁልፍ ከሆኑ ነገሮች መካከል አንዱ አድርጋ ታቀርባለች። በእስራኤልና በሐማስ መካከል የተኩስ አቁምና ታጋቾችን ለማስለቀቅ ሲደረግ የነበረው ቀጥተኛ ያልሆነ ድርድር ባለፈው ሳምንት ተቋርጧል። ፈረንሳይና ካናዳን ጨምሮ በርካታ ምዕራባውያን አገራት ለፍልስጤም ግዛት እውቅና ለመስጠት ማቀዳቸውን ካስታወቁ በኋላ ባለፉት ጥቂት ቀናት የአረብ መንግስታት ሐማስ ትጥቅ እንዲፈታ አሳስበዋል። እንግሊዝ እስከ መስከረም ድረስ እስራኤል አንዳንድ ቅድመ ሁኔታዎችን ካላሟላች ለፍልስጤም እውቅና እንደምትሰጥ ተናግራለች። በአሜሪካ፣ በዩኬና በአውሮፓ ህብረት በሽብርተኝነት የተመዘገበው ሐማስ በመግለጫው ዋና ከተማዋን ኢየሩሳሌም ያደረገች ገለልተኛና ሙሉ በሙሉ ሉዓላዊ ፍልስጤም እስካልተመሰረተች ድረስ ትግሉንና የጦር መሳሪያዎቹን አሳልፎ እንደማይሰጥ ተናግሯል። የእስራኤል መከላከያ ሰራዊት ሌተናል ጀነራል ኢያል ዛሚር ትናንት አርብ በጋዛ ውስጥ በሐማስ የተያዙ ታጋቾችን በፍጥነት ለማስለቀቅ ድርድር ካልተሳካ ምንም ፋታ እንደማይኖር አስጠንቅቀዋል። ቅዳሜ ዕለት በሐማስ የታገተው ኢቪያታር ዴቪድ ቤተሰቦች ከላይ ራቁቱን ሆኖ ደካማ ብርሃን ባለው ዋሻ ውስጥ ሆኖ ቪዲዮ ከተለቀቀ በኋላ መግለጫ ሰጥተዋል። ሐማስ ለፕሮፓጋንዳ ዘመቻው እንዳይጠቀምበት በሚል የጠየቁት ቤተሰቦቹ እሱን ለማስለቀቅ የተቻለውን ሁሉ እንዲያደርጉ የእስራኤል መንግስትና አሜሪካን ተማጽነዋል። የጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስት በጋዛ እያሽቆለቆለ ባለው የሰብአዊ ሁኔታ ላይ ከፍተኛ ጫና እየገጠመው ባለበት ወቅት ዊትኮፍ እስራኤልን ጎብኝተዋል። የተባበሩት መንግስታት ኤጀንሲዎች በጋዛ ውስጥ ሰው ሰራሽ የሆነ የጅምላ ረሃብ እንዳለ አስጠንቅቀዋል። አክለውም ሁሉንም የእርዳታ አቅርቦቶች ወደ ጋዛ መግባቱን የምትቆጣጠረው እስራኤልን ተጠያቂ አድርገዋል። እስራኤል በእርዳታ አቅርቦት ላይ ምንም ገደብ እንደሌለና ረሃብ የለም ስትል ተናግራለች። ቅዳሜ ዕለት ዊትኮፍ አሁንም በጋዛ ከሚገኙት የእስራኤል ታጋች ቤተሰቦች ጋር በቴል አቪቭ ተገናኝተዋል። በይነ መረብ ላይ የተለጠፈ ተንቀሳቃሽ ምስል የዋሽንግተን ተደራዳሪው ተቃውሞ በሚደረግበት አደባባይ ሲደርሱ የታጋቾቹ ቤተሰቦች ደጋፊዎች በጭብጨባ እርዳታ ሲማጸኑ ታይተዋል። ዊትኮፍ የሰላም ጥረት ከከፊል ስምምነት ይልቅ ግጭቱን በማስቆምና ታጋቾቹን በሙሉ ወደ ቤት በማምጣት ላይ ማተኮር አለበት ብለዋል። እንደ የዊትኮፍ ጉዞ ሐሙስ ዕለት ከኔታንያሁ ጋር ተገናኝተው አርብ ዕለት በደቡባዊ ጋዛ በስፋት ትችት የሚቀርብበትን የእርዳታ ጣቢያ ጎብኝተዋል። ከግንቦት ወር መጨረሻ ጀምሮ ቢያንስ 1373 ፍልስጤማውያን ምግብ ፍለጋ ወደ እርዳታ ጣቢያዎች ሲሄዱ መገደላቸውን የተባበሩት መንግስታት የቅርብ ጊዜ አሃዛዊ መረጃዎች ያመለክታሉ። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።